የበጎ ፈቃድ አገልግሎት ከሰብአዊነት ባለፈ የአካባቢን ሰላምና ደህንነት ለማስጠበቅ ወሳኝ ሚና እንደሚጫወት በጎ ፈቃደኞች ገለጹ። አብሮነትን በማጎልበት ረገድ ትልቅ አበርክቶ ባለው የበጎ ፈቃድ አገልግሎት ላይ መሳተፍ የሕሊና እርካታ ይሰጣልም ብለዋል። ቤተልሔም ሰለሞን ተጨማሪ አላት።
በጎነት እንደሚከፍል የተረዱ የማህበረሰብ ክፍሎች በመልካም ተግባር ላይ በራስ ተነሳሽነት በመሰማራት ለማህበረሰቡ የተለያዩ አገልግሎቶችን በነጻ የሚሰጡ ወጣቶች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት ወጣቶችም ወደ በጎ ፍቃድ አገልግሎት የገቡበትን አጋጣሚ እንዲህ አስታውሰውናል።
መተሐራ የሚባል ሀገር ሄጄ ስመለስ የሆነ ሰው ጸጉር ልብሱን ሰውነቱን ሲያጥበው አየሁ። ይህ ሰውዬ አያውቀውም። ያንን ሰውዬ አጠበው፣ ግን በጣም ውስጡ በጣም ደስተኛ ሆኖ እርካታ ተሰምቶት የለበሰውን ልብስ አውልቆ ሰጠው። ሁለት እና ሶስት ልብስ የለበሰውን አውልቆ ሲሰጠው ምን ያህል እንዴት ምናምን በሚል በምጠይቅበት ሰዓት አንተ እኮ በጎ ፍቃድ ውስጥ ብትገባና ብትሰራ፣ በበጎ ፍቃድ ስራ ብትሰራ ሰውን ምን ያህል እንደምታከብርና ለሰው ምን አይነት አመለካከት እንዳለ ታየዋለህ።
በጎ ፍቃድን የጀመርኩት እናቴ ታማ ሆስፒታል ተኝታ ነው። ከዛ በአንድ አጋጣሚ አንዲት እናት ደም ያስፈልጋት ነበረ እና እንግዲህ እዛ ጋር አላቃትም ምንም ገብቶሻል እና ደሞ በዛ ሰዓት የዛሬ 15 ዓመት ነው የምነግርሽ። ደሞ በዛ ሰዓት በግዢ ነበረና ከዛ እኔ እሰጣለሁ አልኩኝ። እዛ ጋር እንግዲህ ዘሯን አልጠየኩም፣ ሃይማኖቷን አልጠየኩም፣ ማንነቷን አልጠየኩም። በዛ ነው የጀመርኩት በጎ ፍቃድን ማለት ነው።
በተወለድኩበት ወይም ባደግኩበት አካባቢ አንድ ተምሳሌት የሚሆነኝ አቶ ሻምበል የሚባል አለ። ተማሪዎችን ሰብስቦ በነፃ ክፍያ ሳይኖር ትልቅ ደረጃ ላይ ያደረሳቸው አለ ሻምበል የሚባል እና እሱ በቃ ለእኔ አርአያ በመሆን እኔም እሱን በማየት ባለሁበት አካባቢ ስለማይወስን ባለሁበት አካባቢ የክረምት በጎ ፍቃድም ሆነ የበጋ በጎ ፍቃድ እያገለገልኩ እገኛለሁ ማለት ነው።
ከበጎ ፍቃድ አገልግሎት ጋር በተያያዘ አንዳንድ የተዛቡ አመለካከቶች መኖራቸውን ያነሱት ወጣት በጎ ፍቃደኞቹ ማህበረሰብን በማገዝ ውስጥ ያለውን የህሊና እርካታ መረዳት የሚቻለው በበጎ ፍቃደኝነት ውስጥ ማለፍ ሲቻል ነው ይላሉ።
ከዚህ በፊት በጎ ፍቃድ ሳልሰራ በፊት የነበረኝ ህይወትና ምንም አይነት ህይወት ጓደኛ ምናምን የለኝም ነበር እና አሁን በበጎ ፍቃድ ህይወት ላይ እስካለሁ ልጆች አሉ፣ ልጅ አፍርቻለሁ። እንደገና ደግሞ ለሰዎች በጣም ትልቅ ሀሳብ እንዳስብ አድርጎኛል።
እኔ በራሴ ወረዳ ብነሳልሽ አሁን ሆስፒታልን የገነቡት ወጣቶች ናቸው። የህሙማን መቀበያ እንትኖችን የገነቡት ወጣቶች ናቸው። አዎ አሉ፣ ጥቂት ወጣቶች አሉ። እነሱ ላይ እንሰራለን። መሰራት ስለሚፈልግ ማለት ነው። አስተሳሰብ ላይ ነው፣ በአንድ ሴት ላይ ነው። እዛ ላይ እንሰራለን። ሌሎችም ወጣቶች ወደኛ እንዲመጡ እናደርጋለን። በጣም አስተሳሰብ ተቀይሯል ነው የምለው በአብዛኛው።
የአንድ እናት ቤት ወድቆ እሱን አንስቶ ጥሩ እንክብካቤ ማድረግ ወይም ደም መለገስም ሊሆን ይችላል፣ የተለያዩ ችግኝ ተከላ ሊሆን ይችላል ብታደርጊ ይሄ ጉልህ ሚና ለተተኪው ትውልድ መልካም ነገር ማስተላለፍ ስለሆነ በጎ ፍቃድ ማለት ክፍያ የሌለው ነው። በነገራችን ላይ
ወጣቶቹ በበጎ ፍቃድ አገልግሎት ከሚሰጧቸው የሰብአዊ አገልግሎቶች ባለፈም የአካባቢያቸውን ሰላምና ደህንነት ለማስጠበቅ እየተንቀሳቀሱ መሆኑን ነግረውናል።
በሰላምና ጸጥታም ደግሞ በምንሰራበት ሰዓት ከበፊትም ጀምሮ ሰልጥነን የበቃን ነው። አሁን በእኔ ቀጠና በኩል ምንም አይነት ዘረፋም ሆነ የሞባይል ቅሚያ የለም። ሌላ ቦታ የሚከሰተው እኔ ጋር እንዳይመጣ ማህበረሰቡን አስተባብረን የሰላም ሰራዊቱ ማታ በየጊዜው በየሰዓቱ በየቀኑ እየወጣ ጥበቃውን ያካሂዳል። እንደገና ደግሞ ያም voluntary ነው፣ የኛውም በጎ ፍቃድ ነው፣ ያም በጎ ፍቃድ ነው።
በሰላምና ጸጥታ ዙሪያ ላይ በከተማ ደረጃ ተሳትፈናል። በክፍለ ከተማ ደረጃ እንዲህ እያለ በተዋረድ እስከ ወረዳ ድረስ ወርደን በተለያየ የሰላምና ጸጥታ ጉዳዮች ላይ ሰላምን ከማስፈን አንጻር በጣም በብዙ ሁኔታዎች ላይ ተሳትፈናል ማለት ነው። ስለዚህ ወጣቶች ወደኛ ኑ፣ በጎ ፈቃደኛ ሁኑ።
በጎ ፈቃደኛ ከማንኛውም ፖለቲካ ነፃ ነው። አገር ሰላም እንድትሆን ይፈልጋል። አገር እንድታድግ ይፈልጋል። ሌሎች ከኛ አርአያ በመውሰድ አገራችን ሰላም እንድትሆን ትልቅ አስተዋጽኦ ያደርጋል የበጎ ፍቃድ አገልግሎት ማለት ነው።
በየዓመቱ በክረምትና የበጋ ወቅት የበጎ ፍቃድ አገልግሎት በገንዘብ የማይተኩ የሀገርና የማህበረሰብ ግልጋሎቶች በበጎ ፍቃደኞች ይሸፈናሉ።